ተዘጋጅቷል። የኃጢአት ዋጋ ሞት ነውና። ይህንን ሥርዓት በዘሌዋውያን ምዕራፍ 20 መመልከት እንችላለን። ኃጢአት ደግሞ በደም መሸፈን አለበት። እንደ ዘሌዋውያን ምዕራፍ 20 እና ምዕራፍ 17 ኃጢአት ያለ ደም ሊሰረይ አይችልም። እንዲህ ከሆነ የሰው ልጆች ደም መፍሰስ አለበት ማለት ነው። ከእግዚአብሔር ጋር ለመገናኘት እግዚአብሔር ራሱ ያዘጋጀው የስርየት መንገድ፣ የድነት ሥርዓት በዘፍጥረት ምዕራፍ 3 ቁጥር 15 እንዳየነው አንተ ራስ ራሱን ትቀጠቅጠዋለህ እሱም ሰኮናህን ይቀጠቅጣል የተባለው የሴቲቱ ዘር በኃጢአትና በሞት ላይ ስልጣን ያለው የኢየሱስ ክርስቶስን ማንነትና የስርየት ሁኔታን አመልካች ነው። የሰይጣን ሥራ ተወግዷል። በብሉይ ኪዳን የተነገረው ትንቢት የአዳኝነት ሥራና የአዳኙ ማንነት የሰው ልጅ የተባለው ከሴቲቱ የሚወለደው የተባለው በዘርህና በዘሩ መካከል የተባለው በቁርአንም የሰው ልጅ የተባለው ነገር ግን የሰው ልጅ ብቻ ያይደለው ኢየሱስ ነው። በትንቢተ ዳንኤል ምዕራፍ 7 ቁጥር 14 የተገለጠው ትንቢት የሰው ልጅ ማን እንደሆነ ያስረዳናል። ግዛቱ የማያልፍ የዘላለም ግዛት ነው፣ መንግስቱም የማያልፍ ነው ይላል። በሰማይና በምድር የማይጠፋ ግዛት ያለው እግዚአብሔር ብቻ ነው። የሕዝቦች ሁሉ ገዢ፣ የሀገሮች ሁሉ የበላይ ይህ የሰው ልጅ የተባለው እሱ እግዚአብሔር ማለት እርሱ ነው። የሰው ልጅ ተብሎ የተጠራ ከሔዋን የዘር ግንድ እንደሚወለድ የእግዚአብሔር ልጅ እንደሚሆን እናውቃለን፣ እናምናለን። በቁርአንም በአልኒሳ ምዕራፍ ቁጥር 171 የተጻፈው ሙስሊሞች እግዚአብሔር እንደ ፍጥረታዊ ሰው ፍጥረታዊ ሰው ወለደ ማለት እንደሆነ የሚረዱት ስለሆነ ከፍተኛ ስህተት ላይ ወድቀዋል። እንደዛ ማለት ግን አይደለም። እግዚአብሔር እንደ ፍጥረታዊ ሰው አይደለም፣ የባህሪ ልጅነት እንጂ ከስጋዊ ተራክቦ የመወለድ ጽንሰ ሐሳብ ከዚህ መራቅ አለበት። በአልዙመር ምዕራፍ ቁጥር 4 አላህ ልጅን መያዝ በፈለገ ኖሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር ይላል። ቁርአን በሌላ በኩል 11 ጊዜ አልመሲህ ብሎ የተጣራው ማንን ነው? ማንስ ያውቀዋል? ይህ ለኢየሱስ የተሰጠ መጠሪያ ከሆነ ሙሉ መረዳት ለማግኘት ወደ መጽሐፍ ቅዱስ መመለስ ያስፈልጋል። የጥያቄውን መልስ ለማምጣትም ቁርአን ላይ መወሰን የለባችሁም። እንደ ቁርአን ትእዛዝ ወደ መጽሐፉ ሰዎችና ወደ መጽሐፉ ወደ ክርስቲያኖችና ወደ መጽሐፍ ቅዱስ መምጣት አለባችሁ። በዮኑስ ምዕራፍ ቁጥር 94 በተጨማሪም በአል አንቢያ ምዕራፍ ቁጥር 7፣ በአል አንከቡት ምዕራፍ ቁጥር 16፣ በአል ኒሳ ምዕራፍ ቁጥር 136፣ በአል ማኢዳህ ምዕራፍ ቁጥር 46፣ 47 እና 68 መመልከት ይቻላል። ለማንኛውም ጥያቄና ማብራሪያ ወደ መጽሐፍ ቅዱስ ወደ ክርስቲያኖች መምጣትን መጽሐፉ ቁርአን ያበረታታል። ስለዚህ ሙስሊሞች ስለ መሲሁም ሆነ ስለ ኃጢአት ስርየት ለሚኖራችሁ ጥያቄ እና መረዳት ወደ እኛ መምጣት አለባችሁ። በመቀጠልም ተያያዥ ወደ ሆነው አልመሲሁ ወደሚለው ቃል እንሂድ። አልመሲሁ ማለት የተቀባ ማለት ነው። የተቀባውም ለማዳን ነው። ስሙ እንኳን ማንነቱን በእውነት ያስረዳል። እሱ የሰው ልጅ የእግዚአብሔር ልጅ መሲህ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደተጻፈው ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ይህ አማኑኤል የተሰኘው ነው የተቀባው ኢየሱስ። ይህ አማኑኤል የተሰኘው ነው የተገለጠው የባህሪ ልጅ ኢየሱስ። ይህ አማኑኤል የተባለው ነው እግዚአብሔር ከኛ ጋር መሆኑን ያረጋገጠው ኢየሱስ። በታሪክ እንደምናውቀው በሕክምና በስነ ተፈጥሮ እንደምንረዳው ድንግል የሆነች ሴት ስትጸንስ አልተነገረም፣ አልታየም። በቁርአንም ራሱ እንደሚረጋገጠው በመይረም ምዕራፍ ቁጥር 20 የኢሳ እናት ነች በሰው ልጅ ታሪክ በድንግልና የጸነሰችው ብቸኛ ብጽዕት የተባረከች የተሰኘችው እሷ ብቻ ነች። የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ልዩ ምልክትም በትንቢታዊ እውነት ማረጋገጫ ፉክክርም ንጽጽርም የሌለው ድንቅ ለዓለም ምልክት የሆነው ድርጊት ይኸው ነው። ቀደም ሲል እንዳየነው ከሔዋን የዘር ሐረግ የተወለደው እሱ አማኑኤል ተብሎ የተጠራው ኢየሱስ ማንነቱ በግልጽ ታይቷል። ይህ የኃጢአት ስርየት መንገድ የተዘጋጀው በራሱ በእግዚአብሔር መሆኑን ያለ ጥርጥር ያስረዳል። ኃጢአትን በመስራት ከእግዚአብሔር የራቀው ሰው እግዚአብሔር ወደ ራሱ ለመመለስ የመፍትሄ መንገድን አዘጋጅቶለታል። ሙስሊሞች በየዓመቱ በረመዳን ጾም መጨረሻ ቀን የመስዋዕት በግ የሚያርዱት የአብርሃምን ፈለግ በመከተል እንደሆነ ይናገራሉ። ይህ እውነት ከሆነ በዘፍጥረት ምዕራፍ 15 ላይ የተጠቀሰውን የአብርሃምና የእግዚአብሔር ቃል ኪዳን የሚያመለክት ነው። ለአብርሃም እግዚአብሔር ልጅ እሰጥሃለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ሲለው ይህንን እንደሚያደርግለት ቃል ኪዳን ለመግባት የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስና እርግብን እንዲያዘጋጅና ከአዕዋፎቹ በስተቀር በየወገኑ ለሁለት ቆርጠ ክፈላቸው እንዳለው፣ ከዚያም አብርሃም እንቅልፍ እንደጣለው ወይም እንደወሰደው፣ ከዚያም እግዚአብሔር ለአብርሃም ቃል ኪዳኑን እንደተናገረ እንመለከታለን። ይህ እግዚአብሔር ከሰው ጋር ያደረገው የቃል ኪዳን ስርዓት ነው። ማንም ሰው በምንም አይነት ትምህርት ይህንን ኪዳን ሊያናንቀው፣ ሊያጣጥለው አይችልም። ይህንን ኪዳን መጠበቅ የሚችለው እግዚአብሔር ብቻ ነውና እሰጥሃለሁ ያለውን ልጅ ሰጥቶታል። በዘር ሐረጉ እንደሚወለድ የተነገረለት ልጅ ነው የኃጢአት ስርየትን ያመጣው። ሙስሊሞች ይህንን መረዳት ይኖርባቸዋል። መስዋዕት የሚያቀርቡት የታሪኩን መነሻ በማያውቁት ጉዳይ ሊሆን አይገባውም። ንጹሕ እንስሳ ለመስዋዕት መቅረቡ ለዚህ ነው። የደም መስዋዕትን አቅርቡ የሚል የአዲስ ኪዳን ትምህርት ባይኖረንም የመስዋዕቱ በግ ምሳሌ የአዲስ ኪዳኑ በግ ኢየሱስ ነው። ቀደም ሲል ያነሳናቸውን ሁኔታዎች በጥሞና ከተከታተልን፣ ከጥላቻ በራቀ ሕሊና ለመረዳት ካሰብን እግዚአብሔር ከሰው መሃል ተገኝቷል የሚለው ሐሳብ እንዳንረሳ ያስፈልጋል። ሆኖም ትምህርቱ እንደ ፍልስፍናው ትምህርት እግዚአብሔር በሰው አካላዊ ሁኔታ መገለጡና መወሰኑ ብቻ ተደርጎ መረዳት ትክክል አይደለም። ይህ የዓለም ሃይማኖት አመለካከት ጅማሬም ፍጻሜም ነውና እግዚአብሔር ከሰው የራቀ አድርገው ነው የሚረዱት። ከሰው ጋር ለሚኖረው መስተጋብርም አገናኝ አካላትን ይጠቀማል ይላሉ። በሰውና በእግዚአብሔር መካከል መልእክተኞችን ይጠቀማል የሚለው የዓለም ሃይማኖቶች ትምህርት ሙስሊሞችንም አጋርቷል። ይህ በ9ኛው ክፍለ ዘመን የነበረ አመለካከት ነው። ኢስላም ይህንን የፍልስፍና ሁኔታ በመለወጥ አላህ በሰማይ ሰው በመሬት ሲኖር የሚገናኙትም በመልእክተኞች ወይም በረሱሎች አማካኝነት እንደሆነ ያምናል፣ ያስተምራል። በኢስላም ትምህርት 124,000 የሚሆኑ መልእክተኞች ከአላህ ወደ ሰው እንደተላኩ ሲነገር የ25ቱን ስም ብቻ ነው በቁርአን የጻፈው። እኛ ግን እግዚአብሔር በሰው ሁኔታ መገለጥ እንደሚችል እንደተገለጠም እናምናለን። ይህም ከኤደን ገነት ከአዳም ጋር በፈጠረው ግንኙነት የተጀመረ ነው። ቀጥሎም በሰዶምና በጎሞራ የጥፋት ወቅት እግዚአብሔር ከሰው ጋር የመሆኑን እውነት ያሳያል። ከአብርሃም ጋር የተመገቡት ሶስት አካላትን ማስታወስም ይቻላል። የአብርሃምን የትውልድ ሐረግ በመከተል እስልምና ስታስተምሩ ስለምንድን ነው እግዚአብሔር ከአብርሃም ጋር እንዳልተገናኘ የምትገልጹት? ይህም ያሳዝን ይመስላል። ምክንያቱም እግዚአብሔር ከአብርሃም ጋር ነበርና ከያዕቆብም ጋር እግዚአብሔር ነበር። የሙሴንም ሁኔታ ስናጠና እግዚአብሔር በቁጥቋጦ መሃል በእሳት ነበልባል መካከል ተገልጦለታል። ለዚህም ሙሴ ቁጥቋጦው አለመቃጠሉ አስደንቆት ለማየት ሲጠጋ ወደዚህ እንዳይቀርብ የቆመባት ምድር የተቀደሰች በመሆኗ ጫማውን እንዲያወልቅ ተነግሮታል። በዘጸአት ምዕራፍ 3 ከቁጥር 2 እስከ 3። በምድረ በዳ የእስራኤል የ40 ዓመት የጉዞ ታሪክም በምሽት በእሳት ቀን በደመና የመራቸው እግዚአብሔር ከእስራኤላውያን ጋር እንደነበረ ያመለክታል። ሙሴ እሳት እንዳየ በቁርአን በጣ ምዕራፍ ከቁጥር 10 እስከ 14 ይተርካል። በሲና ተራራ ላይ የሚነድ እሳትን እንደተመለከተም ያወራል። እነዚህ ክፍሎች እግዚአብሔር ሰው ባለበት ስለመገኘቱ የሚያስረዱ ከሆነ ከሙሴ መምጣት ብዙ መቶ ክፍለ ዘመን በኋላ ታሪኩን በማዛባት ማቅረብ ለምን አስፈለገ? መጽሐፍቶቹ ከ1446 እስከ 1406 ዓመተ ቅድመ ክርስቶስ ድረስ እስራኤል በምድረ በዳ እስካለፉበት ድረስ ከ1000 ዓመታት በላይ የቆየውን የእግዚአብሔርና የሰው አብሮነት ታሪክ ቁርአን አዛብቶታል። ምክንያቱም የአላህን በዚያ መገኘት አልገለጠምና። ቁርአን እንደሚናገረው አላህ መልእክተኞችን ብቻ ይጠቀማል እንደሚለው በቁጥቋጦው እሳትና በሙሴ መካከል የነበረው መልእክተኛስ ማን ነው? እኔ እግዚአብሔር ነኝ የምናገርህ እያለው እንዴት ነው ቁርአን